በምስራቅ ካሉ ሰዎች ሁሉ ይልቅ እጅግ ታላቅ የነበረና ዖፅ በሚባል አገር ይኖር የነበረ ስሙም ኢዮብ የተባለ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም ሁሉ የራቀም ሰው ነበረ። የሀብቱም መጠን ሲተነተን 7,000 በጎች፣ 3,000 ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች የነበሩት እጅግ ብዙም ባሪያም የሚያስተዳድር 7ም ወንዶች 3ም ሴቶች ልጆች ተወልደውለት ደስ ብሎትም ይኖርም ነበር። ልጆቹም ተራ በተራ በየቤታቸው ከአንዱ ቤት ወደ ሌላ ቤት እየሄዱ ግብዣንም ያደርጉም ስለነበረ ከእነርሱም ጋር እንዲበሉና እንዲጠጡ በግብዣቸውም ላይ እንዲገኙ ሦስቱም እህቶቻቸውን ይጋብዙም ነበር። ታዲያ የግብዣውንም ጊዜ ካለፈም በኋላ ኢዮብ ልጆቹን ሰውን ልኮ ያስመጣቸውና ምናልባትም ልጆቼ ኃጢአት ሰርተው እግዚአብሔርንም በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕትንም በማቅረብ ያነጻቸውም ነበር። ኢዮብ ይህንን ዘወትር በቅንነት ያለመታከት በትጋት ያደርግም ነበረና። አንድ ቀን ታዲያ መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም መጥቶ በመካከላቸውም ቆመ። እግዚአብሔርም ሰይጣንን አለው፣ ከወዴት መጣህ ብሎ ቢጠይቀው፣ ሰይጣንም በምድር ሁሉ ዞርሁ ወዲያና ወዲህም ተመላለስሁባትም ብሎ ለእግዚአብሔርም መለሰ። እግዚአብሔርም ሰይጣንን አገልጋዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ነቀፋ የሌለበት ቅን እግዚአብሔርን የሚፈራና ከክፋትም የራቀ ሰው የለም ብሎ ቢነግረው፣ ሰይጣንም ቀበል አድርጎ ለእግዚአብሔር እንዲህ ሲልም መለሰለት። ኢዮብ ግን እግዚአብሔርን የሚፈራው እንዲህ ነውን? በእርሱና በቤተሰቦቹ ባለው ንብረት ሁሉ ዙሪያ አጥር ሰርተህለት የለምን? የበጎቹንና የላሞቹን መንጋ ምድርን ሁሉ እስኪሞሉ ድረስ የእጁን ሥራ ፈጽመህ ባርከህለታልም ብሎ ተናገረና ቀጠል አድርጎም እስቲ እጅህን ዘርግተህ ያለውን ሁሉ ንካበት፣ በእርግጥ ፊት ለፊት አንተን ይረግምሃልም ብሎ እግዚአብሔርን ተናገረው። እግዚአብሔርም ሰይጣንን እነሆ እርሱ ያለው ሁሉ በእጅህ ነው፣ እርሱ ራሱ ግን እንዳትነካው አለው። ከዚህም በኋላ ሰይጣን ከእግዚአብሔር ፊት ወጥቶ ሄደ። አንድ ቀን እንደተለመደው የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ተሰብስበው ይበሉና የወይን ጠጅ ይጠጡም ነበር። መልእክተኛም ወደ ኢዮብ መጥቶ እንዲህም አለው፣ በሬዎች እያረሱ አህዮችም በአጠገባቸው እየጋጡ ሳሉ ሳባውያን ጥቃት አድርሰውባቸው ይዘዋቸውም ሄዱ። አገልጋዮቹንም በሰይፍ ገደሉ። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ ብሎ ሳይጨርስ እየተናገረም ሳለ ሌላ መልእክተኛም መጥቶ የእግዚአብሔር እሳት ከሰማይ ወረደች፣ በጎችንና አገልጋዮችንም በላች፣ እኔም ብቻዬን አመለጥኩ፣ ልነግርህም መጣሁም አለው። እርሱም ገና እየተናገረ ሳለ ሌላ መልእክተኛም መጥቶ ከለዳውያን በሦስት ቡድን መጥተው ጥቃትም አደረሱ፣ ግመሎችህንም ይዘው ሄዱ፣ አገልጋዮቹን በሰይፍ ገደሉ፣ እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ እንዲህም አለ፣ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ተሰብስበው እየበሉና እየጠጡም ሳለ እነሆ ታላቅ አውሎ ነፋስም ከምድረ በዳ መጣ፣ የቤቱንም አራት ማዕዘንም መታ። እርሱም በልጆቹ ላይ ወድቆ ገደላቸው። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁም አለው። ኢዮብም የልጆቹን መሞትና ሁሉን በአንድ ጊዜ ማጣቱን ሲሰማም ተነሳ፣ ልብሱንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶም ሰገደ። እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጣሁ፣ ምንም ይዤ የምመለሰው ነገር የለም፣ ራቁቴንም እሄዳለሁ። እግዚአብሔር ሁሉን ሰጠኝ፣ እግዚአብሔር ነሣ፣ የእግዚአብሔር ስም ብሩክ ይሁን ብሎም ለአምላኩ ክብርን ሰጠ እንጂ በደረሰበት ይህ ሁሉ ልብ ሰባሪ ክፉ ነገሮች ኢዮብ ፈጽሞ አልበደለም። በእግዚአብሔርም ላይ ክፉ ለመናገር አፉንም አልከፈተም ነበር።